ሰላማዊ አማራጮችን በመጠቀም ወቅታዊ የሆነውን የጸጥታ ችግር መፍታት እንደሚገባ የአምሃራ ሳይንት ወረዳ ነዋሪዎች ተናገሩ። የደቡብ ወሎ ዞን ኮማንድ ፖስት ከወረዳው የተለያዩ የህብረተሰብ ክፍሎች ጋር በወቅታዊ ጉዳይ ዙሪያ ውይይት አካሂዷል። የማህበረሰቡን የልማት ጥያቄዎች ለመመለስ ቅድሚያ ሰላሙ ላይ ትኩረት ማድረግ እንደሚገባ የተናገሩት ደግሞ የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን ናቸው። ደጀን አምባቸው ተጨማሪውን ይነግረናል።
የደቡብ ወሎ ዞን ኮማንድ ፖስት ከአማራ ሳይንት ወረዳ ነዋሪዎች ጋር በወቅታዊ የሰላምና ጸጥታ ጉዳይ ዙሪያ ውይይት አካሂደዋል። ነዋሪዎቹ በውይይቱ ወቅት እንዳነሱት በጸጥታ ችግሩ የሰው ሕይወት ጠፍቷል፣ ንብረት ወድመዋል፣ ልማት ተስተጓጉሏል። ጦርነት ከውድመት የዘለለ ትርጉም እንደሌለው ነዋሪዎቹ በአጽንኦት አንስተዋል።
የእኛ ይሄ መከፋፈል አሁን የኢትዮጵያ እቅድ አይደለም። ሌሎቹ ሀገሮች፣ የሰለጠኑት ሀገሮች፣ ያደጉት ሀገሮች የእኛን ማዕድንና የእኛን ሀብት ለመውሰድ እንዲመቻቸው ከፋፍለው እጃቸው ውስጥ ለማስገባት የፈበረኩት ፋብሪካ ነው። ይህንን መግባት እኛ ሊገባን ይገባል።
በጠረጴዛ ዙሪያ በውይይት ለመፍታት ሽማግሎቹ አሁንም ቢቀጽሉ፣ ሳይንትን እንደ ሳይንት ሰላም ብናደርግ፣ የመጀመሪያው ስራችን ሳይንትን ሳይንት አድርገን ወደ ተቋረጡ ልማቶችን ብንገባ፣ የሚቀጥሉ ልማቶችም ካሉ እነሱን ብንቀጽልባቸው የምንችለው ሰላም ስንሆን ነው፣ አንድ ስንሆን ነው።
ወገኖቻችን ናቸው። ትናንትና በነበረው እኮ ችግር እኛ ጋር አብረው ሲወድቁ ሲሞቱ የነበሩ ሰዎች ናቸው። አሁን እንግዲህ ቅድም በተለያየ ወገን ስናነሳቸውና ሲነሱ የነበረው እነሱም እንዳንድ ኢትዮጵያዊ ይመለከታቸዋል።
በግጭቱ ምክንያት በዞኑ በርካታ የልማት ስራዎች ተቋርጠዋል፣ የህዝብ መገልገያ ተቋማትም ወድመዋል ያሉት የደቡብ ወሎ ዞን አስተዳዳሪ አሊ መኮንን ህዝቡ ለሰላሙ ትግል ማድረግ እንዳለበት ነው ያሳሰቡት።
ይህን እዚህ ዙሪያ የሚተራመስ ኃይል ከአማራ ሳይንት ህዝብ የሚበልጥ ኃይል አይደለም። በአማራ ሳይንት ህዝብ ጥቅም ላይ ነው እየተረማመደ ያለው። ልማት ነው እያስተጓጎለ ያለው። ህዝቡ እንዳያለማ ነው እያረጋ ያለው። ወደ ስርዓት ወደ ሰላም ለማምጣት ሞክሩ ከቻላችሁ። አማራ ሳይንትን ሰላም ካረጋችሁ የተሻለ advantage አለው። ደቡብ ወሎ ብዙ ልማቶችን ማምጣት እንችላለን። So 9 የአስፋልት ፕሮጀክት ቆሟል። አሁን ለምን? ጦርነት ውስጥ ስላለ። የክልሉ መንግስት የሚሰራቸው ፕሮጀክቶች እንደዚሁ። ለምን? አብዛኛው ሀብት ለጦርነት እየዋለ ነው። ስለዚህ ወደ ልማት ፊታችንን እንድናዞር ሰላም ያስፈልጋል። ሰላም ከሌለ ምንም ማድረግ አይቻልም። የህዝባቸውን ጥያቄ ለመመለስ ግን recognize የተደረጉ ጥያቄዎች እንደሆኑ መተማመን ያስፈልጋል።
ማህበረሰቡ በየአካባቢው ከፍተኛ የልማት ጥያቄዎች ቢኖሩትም ሰላሙ ካልተረጋገጠ ልማቱን ማስቀጠል እንደማይቻል የተናገሩት ዋና አስተዳዳሪው ዞኑን ሰላም ማድረግ ከተቻለ የተጀመሩትም ሆነ አዳዲስ ልማቶች ይተገበራሉ ብለዋል።
ዞናችንን ሰላም እናርግና የህብረተሰባችንን ጥያቄና ልማት ላይ እናተኩር። የዛ ጊዜ የደቡብ ወሎ ህዝብ ተወዳዳሪ ይሆናል፣ የልማት ተጠቃሚ ይሆናል፣ የሚደመጥ ማህበረሰብ ይሆናል። እንዲህ ብናረግ ጥሩ ይመስለኛል። ያው የክልሉ እንዳለ ሆኖ ብዬ ነው፣ ያው የአካባቢያችንን እንወያይ ብዬ ነው። አለስ ግን ሁሉ ነገር ይቆማል። አይደለም እኮ ወደመ እኮ። አሁን መኪና አላችሁ፣ አምቡላንስ ወደሙባችሁ እኮ መኪኖቻችሁ፣ ንብረታችሁ፣ ምኑ ምኑ ምኑ። ጦርነት ይሄ ነው ትርፉ፣ ኪሳራ።
የውይይቱ ተሳታፊዎችም ለአካባቢያቸው ሰላም የበኩላቸውን እንደሚወጡ ተናግረዋል።